የጋምቤላ ክልላዊ መንግስት በግብርና ኢንቨስትመንት የተሰማሩ ነገር ግን ደካማ የስራ አፈጻጸም ውጤት አስመዝግበዋል ያላቸውን 269 ኢንቨስተሮች መሬት መንጠቁን አስታውቋል። የጋምቤላ ክልል ፕሬዝዳንት አቶ ጋትሉዋክ ቱት የካቲት 16 ቀን 2009 ዓ.ም ለጠቅላይ ሚኒስትሩ ካቢኔ ጉዳይ ጽሕፈት ቤት በጻፉት ደብዳቤ ኢንቨስተሮቹ ባስመዘገቡት በጣም ደካማ ውጤት ምክንያት ክልሉ የ269 ኢንቨስተሮችን መሬት መንጠቁን አስታውቀዋል። ፕሬዝዳንት ጋትሉዋክ የክልሉ መንግስት የወሰደው እርምጃን ሲያብራሩ የኢፌዴሪ ጠቅላይ ሚኒስትር ካቢኔ ጉዳይ ጽሕፈት ቤት የጋምቤላ ክልል የግብርና ኢንቨስትመንትን ሁኔታ በተመለከተ በባለሙያ እንዲጠና ማድረጉን አስታውሰው ጥናቱ ተጠንቶ ከሚመለከታቸው አካላት ጋር ውይይት ተደርጎ አቅጣጫዎች መቀመጣቸውን አመልክተዋል። በተካሄደው ጥናት ውጤት መሰረት በክልሉ በግብርና ኢንቨስትመንት የተሰማሩ ባለሀብቶች የሚፈለገውን ውጤት ማምጣት ያልቻሉና በጣም ደካማ ውጤት ያስመዘገቡ 269 ኢንቨስተሮች ላይ የጋምቤላ ክልል ኢንቨስትመንት ቦርድ የካቲት 5 ቀን 2009 ዓ.ም ባካሄደው ስብሰባ ከዚህ በፊት የተገባው የግብርና ኢንቨስትመንት ውል እንዲቋረጥና የተረከቡት የግብርና ኢንቨስትመንት መሬትም እንዲነጠቅ መወሰኑን አቶ ጋትሉዋክ በጻፉት ደብዳቤ ገልጸዋል። የክልሉ መንግስት ካቢኔም የካቲት 6 ቀን 2009 ዓ.ም ባካሄደው ስብሰባ የኢንቨስትመንት ቦርዱ ውሳኔን አጽድቋል ሲሉ አቶ ጋትሉዋክ አብራርተዋል። ነገር ግን የጋምቤላ ክልል ግብርና ኢንቨስተሮች የክልሉ መንግስት ውሳኔ መሰረት የሌለውና በፍጹም ሊተገበር የማይችል ነው ብለውታል። እነሱ እንደሚሉት ክልሉ መሬት መስጠትና መንጠቅ ላይ ማተኮር የለበትም። በክልሉ የመሰረተ ልማት ባልተሟላበት፣ የጸጥታ ችግር ባለበት፣ የፋይናንስ አቅርቦትና የገበያ ዋስትና በሌለበትና የመልካም አስተዳደር ችግር በተንሰራፋበት በዚህ ወቅት እንዲህ ያለ መጠነ ሰፊ እርምጃ መውሰድ አግባብ አለመሆኑን ተናግረዋል። በጋምቤላ ክልል በግብርና ኢንቨስትመንት ዘርፍ ከተሰማሩ ኢንቨስተሮች መካከል ሀሳባቸውን እንደገለጹ ሰኔ 2008 ዓ.ም የተካሄደው ጥናት 100% በትክክለኛ መረጃ ላይ የተመሰረተ አለመሆኑን በጊዮን ሆቴል በተካሄደው ስብሰባ አስረድተዋል። ያላቸውን ልዩነት በተለያዩ መንገዶች በመግለጽ ላይ እያሉና መፍትሄዎችም እየቀረቡ ባለበት ወቅት ይህ እርምጃ መወሰዱ አግባብ አለመሆኑን ኢንቨስተሮቹ አስረድተዋል። ነገር ግን ውሳኔው ይታጠፋል የሚል እምነትም የላቸውም። ለዓመታት መሬት ይዘው ወደ ልማት ባልገቡና የመረጃ ችግር ባለባቸው ኢንቨስተሮች ላይ እርምጃ መውሰዱ አግባብ ቢሆንም በጅምላ የሚወሰድ እርምጃ ግን ለማንም እንደማይበጅ ኢንቨስተሮቹ ገልጸዋል። በጠቅላይ ሚኒስትር ጽሕፈት ቤት አስተባባሪነት በጋምቤላ ክልል የግብርና መሬት ላይ የተደረገው ጥናት መሬት ማዘጋጀትና ማስተላለፍን በተመለከተ የተለያዩ ችግሮች እንዳሉ አመላክቷል። ከተጠቀሱ ችግሮች ውስጥ የይዞታ ካርታ የሚሰራው በቢሮ ሳይሆን በመኖሪያ ቤትና በጫት ቤት መሆኑ፣ የ381 ባለሀብቶች 45531.11 ሄክታር መሬት መደራረብ፣ የክልሉን ባለሀብቶች ማበረታታት የሚያስችል የሕግ ማዕቀፍ አለመኖር፣ የካፒታል ችግር መኖር፣ የባንክ ብድር አለመኖርና የአመራር ድጋፍ አለመኖር ተጠቃሽ ችግሮች ናቸው። መሬቱን በማልማት ሂደት የሚታዩ ችግሮች ላይ በተካሄደው ጥናትም 623 ባለሀብቶች 630,518 ሄክታር መሬት ተረክበው መልማት የሚጠበቅበት 405,572 ሄክታር መሬት ሲሆን መልማት የቻለው ግን 64,010.62 ሄክታር ብቻ መሆኑን አመልክቷል። 200 ባለሀብቶች 12 ከኢትዮጵያ ንግድ ባንክና 188 ከኢትዮጵያ ልማት ባንክ ብድር አግኝተዋል። ከብድሩ ውስጥ 4.96 ቢሊዮን ብር ተፈቅዶ 4.27 ቢሊዮን ብር የተለቀቀ ነው። አገር በቀል ኩባንያዎች ከፍተኛ ቅሬታ ከሚያቀርቡበት ጉዳይ መካከል በአጠቃላይ ለአገር በቀል ኩባንያዎች የቀረበው ብድር 1.8 ቢሊዮን ብር የሚጠጋ ሆኖ ሳለ ከተለቀቀው ገንዘብ የአንበሳውን ድርሻና ከፍተኛ መጠን ያለው መሬት የወሰዱት የውጭ ኩባንያዎች መሆናቸውን ነው። በተጨማሪም እነዚህ የውጭ ኩባንያዎች የስራ አፈጻጸማቸው ደካማ መሆኑ እየታወቀ አንድ ላይ ወቀሳ እየቀረበ መሆኑን ይቃወማሉ። የአገር ውስጥና የውጭ ኢንቨስተሮች ጉዳይና የስራ አፈጻጸም ተለያይቶ ሊቀርብ እንደማይገባም ኢንቨስተሮቹ እየጠየቁ ናቸው ሲል ሪፖርተር ጋዜጣ አስነብቧል።